በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ። በቅድስት ቤተ ክርስቲያናችንም መጥምቁ ዮሐንስ ወይም እንቁጣጣሽ ብለን እንጠራዋለን። በዛሬው መርሃ ግብራችን በመጽሐፍ ቅዱስና ከቅድስት ቤተ ክርስቲያናችን አስተምሮ አንጻር አውደ ዓመት፣ አዲስ ዓመት፣ ዘመን መለወጫ የሚለውን እናያለን። በቅድስት ቤተ ክርስቲያናችን የብሉይ ኪዳን የመጨረሻው ነቢይና የሐዲስ ኪዳን ሰማዕት በሆነው በመጥምቁ ዮሐንስ ተሰይሟል። ቅዱስ ዮሐንስ ከዘመነ ፍዳ ወደ ዘመነ ምሕረት በስብከቱ እንዳሸጋገረ እንቁጣጣሽም የፍዳ ምሳሌ ከሆነው ክረምት ወደ ምሕረት ምሳሌ ፀሐይ ብርሃን ታሸጋግራለችና። እንቁጣጣሽ የሚለው ቃል ትርጉም ደግሞ እንደሚከተለው እናያለን። ኢየሱስ ክርስቶስ በበረት ተወልዶ ሳለ ሰብአ ሰገል እየሰገዱ እጅ መንሻቸው እንዳቀረቡለት እንዘክራለን። በዚያን ጊዜ እሊሁ ሰብአ ሰገል ለሙሽራው እናትና ለአራሲቱ ሙሽሪት ለድንግል ማርያም ለአንቺም ዕንቁ ለጣትሽ እንሆ ብለው ስጦታቸውን አበርክተውላት ነበር። የሰማይ መላእክትና የምድር ሰራዊት የምስራች ደስታቸውን በአንድነት በገለጹባት በዚች የልደት ቀን ዛሬም እኛ ኢትዮጵያውያን የአበባ ጉንጉናችን ይዘን ስለ እናት ሀገራችን መቅደስ ንግስታችን እርስ በርሳችን እንቁጣጣሽ እንባባላለን። የዘመን መለወጫ ሲደርስ በኢትዮጵያ ተራሮችና ሸንተረሮች የፈኩ አበቦችን ማሳየት ይጀምራሉ። ከዚህ በመነሳት መስከረም 1 ቀን እንቁጣጣሽ ትባላለች። ከመስከረም 1 ቀን ጀምሮ ሰማዩ ምድሩም ብሩህ ይሆናል። ምድርም ከልምላሜው በተጨማሪ የአበቦች ውበት ይሸፍናታል። እነዚህ ሁሉ ተደምረው ወርሃ መስከረምን ልዩ ያደርጋታል። ይህንንም ቃል ንጉሥ ሰሎሞን ተናግሮታል። ንግሥት ሳባ ወደ ሰሎሞን በሄደች ጊዜ ከዕንቁ የተሰራ የጣት ቀለበት ሲሰጣት ይህን ተናገረ። እንቁጣጣሽ ማለት ጻዕጻ እና ዕንቁ ከሚለው የግዕዝ ቃል የተገኘ ሲሆን ጻዕጻ ማለት ግብር፣ ገጸ በረከት፣ ፈቃድ ማለት ነው። ዕንቁ ብሎ አዕናቁ ከግዕዝ የተወረሰ ቃል ሲሆን ዕንቁ ለአንድ አዕናቁ ለብዙ ይነገራል። መጽሐፍተ ብሉያት ወደ እግዚአብሔር የሚቀርበውን መባ የሚገባውን ግብር ጻዕጻ ይሉታል። የመስከረም ወር የተባረከ የግብፅና የኢትዮጵያ ዓመታት ወሮች ርዕስ መሆኑን መጽሐፈ ስንክሳር ይነግረናል። በዚህም መሰረት በኢትዮጵያ ዘመን መለወጫ በመስከረም ወር የሆነበት ምክንያት ሊቃውንቱ ሲያትቱ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ጨርሰው በመስከረም ወር ስለሚጀምሩ ነው።
ያን ጊዜ ሌሊቱ ከቀኑ ጋር እኩል 12 ሰዓት ይሆናል። መጽሐፍ ቅዱስ ለዘመን መታወቂያው ይሆን ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ ይላልና። በሌላ በኩልም በዘመነ ኖህ በፍል ውሃ አጥለቅልቆ በኃጢአት ሕይወት ይኖሩ የነበሩት የኖህ ዘመን ሰዎች ቀጥቶ ካጠፋ በኋላ ከንፍር ውሃ ምድር የተገለጠችበት ወር ነው። በመጀመሪያው ወር ምድር ታየች፣ የንፍር ውሃም ከምድር ደረቀ የሚለው መጽሐፍ ቅዱሳዊ ቃል መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስቀምጣሉ። እንግዲህ መስከረም 1 ቀን የዘመን መለወጫ አሮጌውን ዘመን ጨርሰን መጪውን አዲስ ዓመት የምንቀበልበት ቀን ናት። በልዩ ስሙም ቅዱስ ዮሐንስ ተብላ ተሰየመች። ይህም ሲሆን ፍጹም መንፈሳዊ በሆነ ሁኔታ ትከበራለች። ስለዚህም ይህችን ዕለት በፍጹም ንጽሕና ሆነን ታላቅ በዓል አድርገን ልናከብር እንደሚገባ ያስተምራሉ። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን ልንሰራበት ይገባል። ሐዋርያው ቅዱስ ጳውሎስ እነሆ የቀደመውን አሮጌው አልፎ ሁሉ በክርስቶስ አዲስ እንዳለ። የቤተ ክርስቲያን ቀኖናዊ ስርዓትን ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በክታባቸው እንዳስቀመጡት በአራቱ ወንጌላውያን ዘመን ይከፍሉታል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል። በዘመነ ማርቆስ ተጠምቋል። በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ከእነርሱም ማቴዎስና ዮሐንስ ከ12ቱ ሐዋርያት መካከል ሲሆኑ ማርቆስና ሉቃስ ደግሞ ከ72ቱ አርድእት ናቸው። እግዚአብሔር አምላክ አዳምን በሕይወት ዘመንህ ሁሉ በድካም ከእርሷ ትበላለህ እንዳለው ይህ የእግዚአብሔር ቃል ሕገ ተፈጥሯዊ ሆኖ የሰው ልጅ ወጥቶና ወርዶ አርሶና ቆፍሮ በወዙና በድካሙ እንጀራውን የሚበላ ሆኗል። በዚህም መሰረት በቸርነት ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። ዘር ተዘርቶ እሸት አፍርቶ ምድርም በልምላሜ ተጊጣ እንስሳትም ለምለም ሳርን ግጠው ጽሩን ውሃ ጠጥተው ጠግበው ወፍረው የሚታይበት ጊዜ ነው። ስለዚህም ይህ ዘመን መለወጫ አዲስ ተስፋ በልባችን የሚመላለስበት ጊዜ ቅድስት በሆነች በዚች ቀን የተተነበየው ትንቢት የተቆጠረው ሱባኤ ተፈጸመ። ከዘመነ ፍዳ ወደ ዘመነ ምሕረት የምትሸጋገሩበት ጊዜ ደረሰ እያለ ያወጀው የመጥምቀ መለኮት ቅዱስ ዮሐንስ ታሪክ ይናገራል። መጥምቀ መለኮት ቅዱስ ዮሐንስ የጻድቃን የሰማዕታት በኩር፣ የሐዲስ ኪዳን የመጀመሪያው ሐዋርያ፣ መምህር፣ ሰማዕት፣ የብሉይ ኪዳን ነቢያት መጨረሻ ነውና ነቢያት ይወርዳል ይወለዳል እንዳሉ እርሱ ግን ለመጀመሪያ ጊዜ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስብከት የጀመረው እርሱ ነውና ገና በማኅፀን ሳለ መንፈስ ቅዱስን የተቀበለና ለጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያው የምስጋናና የስግደት መብን ያቀረበ የአዲስ ኪዳን ብስራት ከሰው ልጆች ሁሉ በፊት ያወቀ ስለሆነ የብሉይ የአሮጌው ዘመን ፍጻሜ ማግኘቱንና የአዲስ ኪዳንን መምጣት የመጀመሪያው የብስራች አዋጅ ነጋሪ በመሆኑ የቅድስት ቤተ ክርስቲያናችን ሊቃውንትና አባቶች ምሳሌና ምስጢርን በማስማማት ከጨለማ ወደ ብርሃን፣ ከብሉይ ወደ ሐዲስ፣ ከዓመተ ኩነኔ ወደ ዓመተ ምሕረት የተሸጋገርንበትን እንድናስብ ቤተ ክርስቲያን ይህችን ዕለት በስሙ ሰይማ ዓመታትን ለሚያቀዳጅ እግዚአብሔር ምስጋናን ታቀርባለች። ስለዚህ የአዲሲቱ ዓመት የመጀመሪያዋ አዲሲቱ ቀን ቅዱስ ዮሐንስ ትባላለች። በመሆኑም በየዓመቱ አዲስ ዓመትን ስንቀበል በተለየ ተስፋና ደስታ ነው። መስከረም ሰማዩ፣ ወንዙ፣ ጅረቱ የደፈረሰውና የጠቆረው ሁሉ የሚጠራበት ጊዜ በመሆኑ ቤተ ክርስቲያን ልጆቿ ከብልየት እንዲታደሱ፣ በመንፈስ እንዲጎለምሱ፣ ከርኩሰት፣ ከጣዖታት፣ ከቂም፣ ከበቀል እንዲርቁ፣ እንዲጠሩና እንዲነጹ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና እንዳለ አሮጌውን በርኩሰት የተሞላውን ሕይወታችንን ከአሮጌው ዘመን ጋር አሳልፈን የምድር አበቦች እንዳበቡ በእምነትና በምግባር እንድናብብ ቤተ ክርስቲያናችን ታስተምራለች። እግዚአብሔር ደግሞ ዘመኑን እኛነታችን የምንለወጥበት እንድናደርገው ከራሳችንና ከእግዚአብሔር ጋር ቃል የምንገባበት ቁርጠኛ ውሳኔ አድርገን በመንፈስ ቅዱስ እንድንጎለምስ አዲስ ዘመን አዲስ ዕድል ሰጥቶናል። ይህንንም ዕድል ሳያገኙ ወደ አዲሱ ዘመን መሻገር ያልቻሉ ብዙዎች ናቸውና እኛ ምናልባትም በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራ ደህና ነው፣ ያለዚያ ግን ትቆረጣለህ ተብሎ በቅዱሳን ጸሎትና ምልጃ ለዘንድሮ ያደረሰን ነውና። ስለዚህ እግዚአብሔር እኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን አዲሱ ዘመን እኛም ካሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት ጊዜ መሆን አለበት። አሮጌው ዓመት አልፎ አዲስ እየተተካ የክረምት፣ የጭቃ፣ የዝናብ፣ የብርድና የጨለማ ጊዜ አልፎ የብርሃን ጊዜ እየመጣ ሁሌም እየተደሰትን ከአንዱ ዘመን ወደ ሌላ ዘመን በዕድሜያችን ቁጥር ልክ ተሸጋግረናል። በጨዋታችንና በትውስታችን ያሳለፍነው ጊዜ በዓይነ ሕሊናችን እያየን አቤት ጊዜው ዘመኑ እንዴት ይሮጣል እንላለን። ነገር ግን ያን ጊዜ ወይም ዘመን በትክክል ይሮጣል ወይ? ጊዜ ምንድን ነው? ተፈጥሮስ እንዴት ነው? አዎ፣ ጊዜ ተፈጥሮ ረቂቅ የሆነ አሃዝ ወይም ቁጥር ነው። የሰው ሕይወት ጊዜው በተባለው አሃዝ ሲመጠን ልደት፣ እድገት፣ ብልየት፣ እርጅናና ሞት የተባሉ አሉ። የሕይወት አውራ ጎዳና ናቸው። ነገር ግን ዘመን ሲለዋወጥ የገዛ ባህሪውን ለቆ አይሄድም። ስለዚህ ዘመን የማያረጅ አርጅቶም የሚታደስ አይደለም። እንግዲህ በተፈጥሮ ጊዜ ዑደቱን ሳያዛንፍ አሃዝ ብቻ እየጨመረ ይሄዳል። ስለዚህ ራሱን በማይለወጥ ጊዜ ውስጥ የሚለዋወጥ የሕይወት አውራ ጎዳና ያለንና ተለዋጭ በሆነ በዚህ ዓለም ያለን እኛ ሰዎች በተለይ እኛ ኦርቶዶክሳውያን የሕይወት ለውጥ ሊታይብን ይገባል። አብዛኞቻችን መለወጥ በሌለው የጊዜ ዑደት ውስጥ ሆነን ነገር ግን ስለ ጊዜ መለወጥ አብዝተን እንደምንጨነቅ ስለ ራሳችን መለወጥ የረሳነን አንዳንዶቻችንም የሰው ሕይወት በጊዜው ውስጥ የሚለውጠው በየዘመን መለወጫው በምንገዛው አዲስ ልብስ፣ ቤት ወይም ሌላ ቁስ ወይም በምናዘጋጀው የድግስ አይነት ወይም በምንገዛው ጌጣጌጥ በሚኖረን የዚህ ዓለም ስኬት ይመስለናል። እነዚህ ሁሉ ለምድራዊ ሕይወታችን አስፈላጊ ቢሆኑም ነገር ግን እግዚአብሔር ከኛ የሚፈልገው መለወጥ ቁሳዊ ለውጥን አይደለም። ይልቁንም በምንገዛው አዲስ ልብና አዲስ አእምሮ እንጂ። ይህ ደግሞ የሚሆነው ለእግዚአብሔር በመታዘዝ በትእዛዝ የሚሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ፣ በውስጣቸውም አዲስ መንፈስ እሰጣለሁ፣ ከስጋቸውም ውስጥ የድንጋዩን ልብ አወጣለሁ፣ የስጋንም ልብ እሰጣቸዋለሁ፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ እንዳለ። ለመለወጥ አዲስ ለመሆን ዝግጅትና ውሳኔ የሚያስፈልጋቸው ነገሮች ራስን ለካህን ማሳየት፣ ንስሐ ገብቶ ክቡር ስጋውና ቅዱስ ደሙን ለመቀበል፣ የተጣላነውን ለመታረቅ፣ ከሰውም ከእግዚአብሔርም የወሰድነውን ለመመለስ፣ የያዝነውን ቂም ለመርሳት፣ የበደልነውን ለመካስ፣ የሰው ልጅ ሁሉ ያለ ልዩነት ለመውደድ፣ ሐሰት ላለመናገር፣ ቤተ ክርስቲያንን በትጋት ለማገልገል፣ በአጠቃላይ ቅዱስ ጳውሎስ እንደነገረን ከሥጋ ስራዎች ተለይተን የመንፈስ ፍሬ ይዘን ስንገኝ እኛም እንታደሳለን፣ ዘመኑም አዲስ ይባላል። የሥጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ናቸው ተብሎ ቅዱስ ጳውሎስ እንዳስተማረን፣ በተለይም እኛ ኦርቶዶክሳውያን በተሰማራንባቸው ስራዎች ሁሉ ከሁሉ የተሻለን አርአያ ምሳሌነት ያለን መሆን ይጠበቅብናል። በአጠቃላይ ንስሐ ገብተን ዘወትር በጾምና በጸሎት በስግደትና በምጽዋት ተግተን አዲሱን ዓመት አካሄዳችን ከእግዚአብሔር ጋር አድርገን በአዲስ ሕይወት እንኖር ዘንድ የእግዚአብሔር ቅዱስ ፈቃድ ይሁንልን። ለሀገራችን ኢትዮጵያና ለቅድስት ቤተ ክርስቲያናችን እግዚአብሔር አምላካችን ይጠብቅልን። አሜን። መስከረም 1 የዕለቱ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን ረድኤት አጋዥ በማድረግ በበጎ ስጦታውም ትርጓሜው የተሰበሰበ ማለት ነው። ይህንኑ የስንክሳር መጽሐፍ እናሰማለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመሊግ ኤጲስቆጶስ ክብር አባት አባ ሚካኤልና የሀገረ ቡርልስ የከበረ አባት አባ ዮሐንስ እንዲሁም ሃይማኖታቸው የቀና ሌሎች የከበሩ አባቶች ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከመነኮሳትም ሁሉ ከገዳማውያን፣ ከገድሎቻቸው፣ ከመላእክት አለቆችም ከድርሳናቸው የሰበሰቡትን ያቀነባበሩት አምላክን የወለደች እመቤታችን የከበረች ድንግል ማርያም ካደረገችው ድንቅ ተአምራቶች የክብር ባለቤት የሆነ የመድኃኒታችን የኢየሱስ ክርስቶስ የበዓላቶቹን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁል ጊዜ ምዕመናን እንዲያነቡት እንዲሰሙት ይህንን መጽሐፍ ሰብስበው ያቀነባበሩት በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። የሊህ የተባረኩ አባቶቻችን ጸሎት በረከታቸው ከኛ ጋር ትሁን። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባናል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎች ሁሉ ተለይተን እግዚአብሔርን ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን እንስራ። ሐዋርያው ጳውሎስ እነሆ የቀደሙት ስራዎች አልፈው ሁሉ በክርስቶስ አዲስ ሆነ እንዳለ፣ ይህም ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነትን በመስጠት ይቅርታውንና ቸርነቱን አደለን። ኢሳይያስም እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወቴ መንፈስ ቅዱስ ስለ እርሱ ድሆችን በልቤ ያዘኑ ሰዎችን ደስ አሰኛቸው ዘንድ ለተማረኩ ሰዎች ነፃ መውጣትን አስተምራቸው ዘንድ ዕውሮችን ያዩ ዘንድ እግዚአብሔር የወሰነውን ዘመን የተመረጠ እለው ዘንድ ፍዳ የሚደረግበት ቀን ያዘኑትም ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢይ ዳዊትም ዳግመኛ እንዲህ አለ፣ የምሕረትንም ዓመት እህል ትባርካለህ፣ ምድረ በዳዎችም ከበረከትህ ጠሎችን ይጠግባሉ፣ ልምላሜን ያገኛሉ። በዚህች ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌ ሁሉ ተፈወሰ።
ይህም ሰዎች ልማዳቸው ሆኖ ዓመቱ ዞሮ ሲመጣ ፈሳሽ ውሃ በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ ኢዮብ በረከት ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ዕለት ከ12ቱ ሐዋርያት አንዱ ሐዋርያ በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሄዶ ያስተምር ዘንድ እልዋህ በሚባል ሀገር ዕጣው ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቅ ተአምራቶችን በፊታቸው ካደረጉ በኋላ እግዚአብሔርን ወደ ማወቅ መለሷቸው። ከዚህ በኋላ ወደ ከተማ ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስንም እንደ ባሪያ ሸጠው። ባለጸጋ ለሆነ መኮንንም በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ተአምርን በማድረግ የተቆረጡ የወይን ቅርንጫፎች በሰራተኞቹ እጅ ሳሉ አፈሩ። የአገረ ገዥውም ልጅ በሞተ ጊዜ ከሞት አስነሳው። የሀገር ሰዎች ሁሉ አመኑ፣ እግዚአብሔርንም ወደ ማወቅ ተመለሱ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል ሀገር ሄዶ ያስተምር ዘንድ ሐዋርያ በርተሎሜዎስን አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዝሙሩ ጋር አላከለት። የዚያች ሀገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቆች ተአምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም። ጌታችንም ሰውን ከሚበሉ ሀገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዙት ሁሉ ትእዛዛቸውን እንዳይተላለፍ አዘዘው። ሐዋርያትም ወደዚያች ሀገር ሁለተኛ ይዘውት ገቡ። የሀገር ሰዎችም ሐዋርያትን ይበሏቸው ዘንድ ነጣቂዎች የሆኑ አራዊትን አወጡ። ያን ጊዜም ያ ገጸ ከልብ በአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንንም ገጸ ከልብ ከመፍራት የተነሳ ከሰዎች በድንጋጤ የሞቱ ብዙዎች ናቸው። የሀገር ሰዎች ሁሉ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውን ሁሉ የሚያደርጉ ታዛዦችም ሆኑ። ሐዋርያትም ቤተ ክርስቲያን ሰርተውላቸው ካህናትንም ሾመውላቸው ከእነርሱም ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያ በርተሎሜዎስም እግዚአብሔርን የማያውቁ ሰዎች ወደሚኖሩት ወደ ባህር ዳርቻ ወዳሉ ሀገሮች ሄዶ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም ሰበከላቸው። በፊታቸው ተአምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርተሎሜዎስም ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሥ አግሪጳም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርቶሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልተው ከባህር እንዲጥሉ ታዘዘ። እንዲሁም ይህን አደረጉበት። ምስክርነቱና ተጋድሎም በዚች ዕለት ተፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በሐዋርያ በርተሎሜዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ዳግመኛ የቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪ አረፈ። የዚህ ጻድቅ ወላጆቹ ከቁልዝም ሀገር ከታላላቆች ወገን ናቸው። እርሱም ከላይኛው ግብፅ አውራጃ ውስጥ ናት። እርሷም ከላይኛው ግብፅ አውራጃ ውስጥ ናት። እነርሱም በብርና በወርቅ የበለጸጉ ናቸው። ለድሆችና ለችግረኞች ምጽዋትን የሚሰጡ እግዚአብሔርንም እጅግ የሚወዱ ናቸው። ነገር ግን ልጅ አልነበራቸውም። ከዕለታት በአንዲቱ ከመምህር ዘንድ የሚማሩ ልጆችን አዩ። በእጆቻቸውም ሰሌዳዎችን ይዘዋል። በሰሌዳዎቹም ውስጥ እንዲህ የሚል ጽሑፍ አለ። እኛ የሕያው እግዚአብሔር ልጆች እንድንሆን በሕይወታቸው ሳሉ ያስተማሩን አባቶቻችንን አስባቸው። አቤቱ ነፍሶቻቸውንም ከተመረጡ ቅዱሳን ጻድቃንና ሰማዕታት አሳርፍ።
አባ ሚልኪ አባትም ከልጆች አንደበት ይህን ቃል በሰማ ጊዜ ከዚህ ዓለም ከሄድኩ በኋላ ልጅ የሌለኝ እኔን ማን ያስበኛል? ወዮልኝ እያለ እጅግ በማዘን ተከዘ። ከዚህ በኋላ በጾም በጸሎት ምጽዋትን በመስጠት ከሚስቱ ጋር ምህላ ያዘ። የክብር ባለቤት እግዚአብሔርም ልመናቸውን ሰምቶ ወንድና ሴት ልጅ ሁለት ልጆችን በአንድ ጊዜ ሰጣቸው። በእነርሱም ፈጽሞ ደስ አላቸው። ወደ ክርስትና ባስገቧቸው ጊዜ ወንዱን ልጅ ሚልኪ አሉት፣ እህቱን ስፍና አሏት። ትርጓሜዋ ርግብ ማለት ነው። በመልካም አስተዳደግም አሳደጓቸው። ለሚልኪ 7 ዓመት ሲሆነው አባቱ ወስዶ ለመምህር ሰጠው። የብሉያትና የአዲስ ኪዳን መጽሐፍትን ሁሉ ተማረ። መንፈስ ቅዱስም አደረበት። ከሕፃናቱም ጋር አይጫወትም፣ አይስቅም። በቀንም በሌሊትም አዘወትሮ መጽሐፍትን ያነባል እንጂ። ዕድሜው 19 ዓመት በሆነው ጊዜ ወላጆቹ ጠርተው ስለ ጋብቻ ሚስት አግብቶ መታሰቢያቸው ይሆን ዘንድ ተናገሩት። እርሱም ይህን አልወደደም። ነገር ግን በተንኮል እሺ ቃላችሁን ተቀብዬ ያዘዛችሁኝን ሁሉ አደርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስባል። ከዚህ በኋላ አባቱን እንዲህ አለው፣ አባቴ ሆይ ከኔ ጋር ለተማሩ ልጆች ለባልንጀሮችም ምሳ ላደርግላቸው እሻለሁ። ምሳንም በባልንጀሮቹ ያዘጋጅላቸው ዘንድ አባቱ 1000 ወርቅ ዲናር ሰጠው። ዳግመኛም የሚያስፈልገውን ስራ እንዲያገለግሉ ወንዶችና ሴቶች አገልጋዮችን አዘዘለት። ከዚህ በኋላ በፈረስ ተቀምጦ ከአባቱ ፊት ወጣ። ሎሌዎቹንም እንዲህ አላቸው፣ 100 የወርቅ ዲናር ወስዳችሁ በፍጥነት ምሳ አዘጋጁልን። ልጆች ባልንጀሮችን እኔ ብቻዬን ሄጄ ጠራቸዋለሁ። ዘመዶቹም ሰምተው ተመለሱ። እርሱም ብቻውን ሄዶ ያንን ወርቅ ለድሆችና ለምስኪኖች በተነ። ፈረሱንም ለአንድ ድሃ ሰጠ። በላዩ ካለ ልብስ በቀር ምንም አላስቀረም። መምጣቱንም በዘገየ ጊዜ ፈለጉት፣ ግን አላገኙትም። እያለቀሱም ተመልሰው ለአባቱና ለእናቱ ነገሯቸው። እነርሱም የመረረ ለቅሶን አለቀሱ። ከለቅሶ ብዛትም የተነሳ የእናቱ ዓይኖቿ ታወሩ፣ ለሞትም አደረሳት። ይህ አባ ሚልኪ ግን ጡር ወደምትባል ገዳም ሄደ። ይህችም ስሙ አባ አውጊን ለሚባል ለእናቱ ወንድም ገዳሙ ናት። ይህም አባ አውጊን ብዙ ትሩፋትን የሚሰራ ጻድቅ ሰው ነው። በእርሱም ስር የተመረጡ 72 መነኮሳት ነዋሪዎች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ሆይ በጥላ ስር እንድኖር የምንኩስናን ልብስ ታለብሰኝ ዘንድ እሻለሁ አለው። አባ አውጊንም ከወዴት አገር መጣህ ብሎ ጠየቀው። እርሱም አባ ሚልኪም ሀገሩ ቁልዝም ለአባ አውጊንም የእህቱ ልጅ መሆኑን ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመት በአመክሮ አቆየው። ከዚህ በኋላ የምንኩስናን ልብስ አለበሰው። ዜናው ከፋርስ ሀገር ሁሉ እስኪሰማ ትጋትንና ተጋድሎን አበዛ። እግዚአብሔርም የመፈወስን ሀብት ሰጥቶት አጋንንትን ከሰዎች ላይ አስወጥቶ ይሰዳቸዋል። ከዕለታት በአንዲቱ ዕለት የዳዊትን መዝሙር እያነበበ ብቻውን ሲጓዝ በታላቅ ጉድጓድ ወዳለበት ደረሰ። በአጠገቡም የበለስ ዛፍ አለ። ብዙ እረኞችም በዚያ ያለቅሱ ነበር። አባ ሚልኪም ምን ያስለቅሳችኋል አላቸው። እረኞችም እንዲህ ብለው መለሱለት፣ የሀገረ ገዢው ልጅ ከኛ ጋራ ከበለስ ፍሬ ሲበላ ታላቅ ዘንዶ መጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞችም እንደነገሩት ሳለ የሕፃኑ አባት ልብሱን በመቅደድ ፊቱንም በመጽፋት ከብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ሆይ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱንም ድንቅ ሥራ ታያለህ አለው። ያን ጊዜ ፊቱን ወደ ምስራቅ መልሶ ረጅም ጸሎትን ጸለየ። ጸሎቱንም በጨረሰ ጊዜ ዘንዶውን ጠርቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሕፃኑን ይተፋው ዘንድ አዘዘው። ምንም ሕማም ሳይነካው ጉዳትም ከቶ ሳያገኘው ወዲያውኑ ተፋው።
በከይሲው አድሮ ያለ ሰይጣን እንዲህ ብሎ ጮኸ። የቆልዝም ሰው ሚልኪ ከአንተ የተነሳ ወዴት ልሂድ? ይህንንም ብሎ እንደ ጢስ ተበተነ። የሕፃኑንም አባት ይህን ድንቅ ሥራ ልጁም እንደዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅና ብዙ ብር አመጣ። አባ ሚልኪም መቀበል አይሆንም አለ። ነገር ግን በጽድቅ ሥራ አንድ እንድንሆን ገዳምን ስራ አለው። አገረ ገዡም የሕፃኑን አባት ደስ አለው። 3 ዓመትም የመነኮሳት ቤቶችን ሰራ። ዙሪያውን በግንብ አጠረ፣ መዝጊያውንም በብረት ሰራ። ቤተ ክርስቲያንንም ሲሰሩ 300 ሰዎች ሊያንቀሳቅሷት የማይችሉ ለማዕዘን የምትሆን ደንጊያን አገኙ። በጻድቁ በአባ ሚልኪ ጸሎት ራሷ ተነስታ እንደሚፈልጓት ሆና ተሰራች። ከዚያም በኋላ በዚያ ገዳም 300 ሰዎች ተሰብስበው የተመረጡ መነኮሳት ሆኑ። የቅዱስ አባ ሚልኪም ዜናው በሀገሩ ሁሉ ተሰምቶ በየአይነቱ ደዌ ያለባቸው በክፉዎች አጋንንትም የተያዙት ወደ እርሱ የሚያመጧቸው ሆኑ። ሁሉም በጸሎቱ ይፈወሱ ነበር። በዚህ ጻድቅ ጸሎትና ምልጃ የፋርስ የሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህ በኋላ አባ ሚልኪ ከዋሻ ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ ዕድሜ ፍጻሜ ከዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ሥራ ጠላት ሰይጣንም እንዲህ ብሎ ዛተበት፣ ጠብቀኝ፣ እኔ ከዚህ ከበዓታ አስወጥቼ የተሳልከውን ቃል አፈርሳለሁ። ይህንንም ብሎ ሄደ። በሮም ንጉሥ ላይም አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቆልዝማዊው ሚልኪ በቀር የሚያድነኝ የለም። ንጉሥ አባቷም ሰምቶ ከወታደሮቹ ውስጥ 400 ሰዎችን ላከ። እንዲህም ብሎ አዘዛቸው፣ በሁሉም ቦታ ተግታችሁ አባ ሚልኪን ፈልጋችሁ ወደ እኔ አምጡት፣ እኔም በጎ የሆነ ዋጋችሁን እከፍላችኋለሁ። ይህ ካልሆነ ግን ራሶቻችሁን በሰይፍ ልቆርጥ ምያለሁ አለ። የተላኩ ወታደሮችን ፈልገው በጭንቅ አገኙትና ለብፁዕ አባ ሚልኪ የንጉሱን መልእክት ልጁን ጋኔን እንዳደረባት የምትናገረውም ነገር ነገሩት። እርሱም እኔ ሽማግሌ ሰው ነኝ፣ ወደ ሮም ሀገር ለመሄድ አልችልም አላቸው። እነርሱም አባታችን ሆይ አንተ ከኛ ጋር ካልሄድክ ንጉሥ በሰይፍ ቆርጦ እንደሚገድለን ነግሮናል አሉት። ሰምቶም እጅግ አዘነ፣ እንዲህም አላቸው፣ ልጆቼ ሂዱ፣ እኛ እርስ በርሳችን በሮም ከተማ መግቢያ እንገናኛለን። ቃሉንም ሰምተው ሄዱ። በዓመቱም ፍጻሜ ከሮሜ ከተማ መግቢያ መድረሻቸውን በመንፈስ ቅዱስ አውቆ ወደ እግዚአብሔር ጸለየ። ያን ጊዜ ደመና ተሸክማ ከሮሜ ከተማ መግቢያ ደረሰችው። የንጉሱ መልእክተኞችን ባዩ ጊዜ እጅግ ደስ አላቸው። ለንጉሱም የከበረ አባ ሚልኪ መምጣቱን ነገሩት። እርሱም ወጥቶ በክብር ተቀብሎ ወደ እልፍኙ አስገባው። ስለ ልጁ ስለ ደዌው ነገረው። ቅዱስ አባ ሚልኪም አምጧት ብሎ አዘዘ። ባመጧት ጊዜ ጋኔኑ ጥሎ አረፋ አስደፈቃት፣ ሞተችም ብለው እስከሚጠራጠሩ። ያን ጊዜ አባ ሚልኪ ተነስቶ ጸለየ። በፊቷ ላይም ውሃን ረጨ፣ ዘይትንም ቀባት። ሰይጣንንም ከእርሷ ይወጣ ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አዘዘው። ያን ጊዜ በጥቁር ባሪያ አምሳል ከእርሷ ወጣ። ቅዱስ አባ ሚልኪም ሰይጣንን በስውር ይዞ በቤቱ ውስጥ ዘጋበት፣ በዚያም አሰረው። ንጉሱም ይህን ድንቅ ሥራ አይቶ ከእግሩ በታች ሰገደ። ለገዳሙ የሚያስፈልገውን ነገር እንዲሆነው ብሎ ብዙ ወርቅ ብዙ ብር አመጣለት። እርሱም መቀበልን እምቢ አለ። ንጉሱም አባቴ ሆይ ከዚህ ተቀመጥ፣ እኔም ገዳም እሰራልሃለሁ አለው። አባ ሚልኪም ልጆችን መተው አይሆንልኝም አለው። ነገር ግን በሽተኞችን እየፈወሰ በሮሜ ከተማ ጥቂት ቀኖች ተቀመጠ። ወደ ሀገሩ ይመለስ ዘንድ ተነስቶ በወጣ ጊዜ ንጉሱም ከመኳንንቱ ጋር ሊሸኘው ተነሳ። ከንጉስ ግቢ በስተ ውጪ የንጉስ ፈረሶች የሚጠጡበት ታላቅ የደንጊያ ገንዳ የተበሳ ታላቅ የሆነ ደንጊያን አባ ሚልኪ አይቶ ንጉሱን ይህንን ገንዳ ይህንን የተበሳ ታላቅ ደንጊያ ለገዳም አገልግሎት እሻዋለሁና ስጠኝ አለው። ንጉሡም 14 ሰዎች ከምድር ከፍ ሊያደርጉት የማይቻላቸው ወደ ገዳምህ እንዴት ይደርሳል? ተሸክሞ ወደ ፈለግከውስ ቦታ የሚያደርስ ኃይል ካለ እኔ ሰጠው ካለው። ያን ጊዜ ቅዱስ አባ ሚልኪ ሰይጣንን ካሰረበት ቦታ አምጥቶ ያንን የተበሳ ድንጋይ በአንገቱ ውስጥ አንጠለጠለ። ገንዳውንም ተሸክሞ በፊት በፊቱ ተገልጦ እንዲጓዝ አዘዘው። ሰይጣንም እነዚያን ገንዳዎች የተበሳውን ደንጊያ ተሸክሞ በፊት በፊቱ ይጓዝ ጀመር። ንጉሡና የተሰበሰቡትም ሕዝብ አይተው እጅግ አደነቁ። ለሚፈሩት ለሚያመልኩት ይህን ያህል ጸጋ የሚሰጥ ምስጉን እግዚአብሔርንም አመሰገኑት። የከበረ አባ ሚልኪም እነዚያ ድንጋዮች ሰይጣንን አሸክሞ ወደ ገዳሙ አደረሰው። በገዳሙም ደጃፍ አጠገብ እንዲያስቀምጣቸው አዘዘው። እስከ ዛሬም በዚያ ይኖራሉ። ሰይጣንም ዳግመኛ ወጥቶ እንዳይፈታተነው በአለት ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለሙ አሸገው። አባ ሚልኪም ከመነኮሰ 45 ዓመታት ሲሆነው እንዲህ የሚል ቃል ከሰማይ ወደ እርሱ መጣ። እነሆ የምታርፍበት ቀን ቀርቧል። ከ3 ቀን በቀር አልቀረህም፣ ወደ ዘለዓለምም ተድላ ደስታ ትሄዳለህ። ያን ጊዜ ልጆቹን ሁሉ ጠርቶ ሰይጣን ከሚያመጣው ስህተት እንዲርቁና እንዲጠበቁ በፍርሃትም ሆነው እግዚአብሔርን እንዲያገለግሉ አዘዛቸው። ከ3 ቀንም በኋላ ቅዱሳን አባቶች መነኮሳት አባ እንጦንስ፣ አባ መቃርስ፣ አባ ሲኖዳ፣ አባ ብሶይ፣ አባ ጳኩሚስ ወደ እርሱ መጥተው እንዲህ አሉት። ወንድማችን ወደ እኛ ከእኛ ጋርም ፍጹም ደስታ ባለበት በእግዚአብሔር መንግሥት ደስ ይበልህ። ይህንንም ሲሉት ነፍሱ ከስጋው ተለየች። መላእክትም በዓለም ውስጥ በገድል በትሩፋት የደከመ ለዘላለሙ በሕይወት ይኖራል እያሉ በክብር ምስጋና ወደ ኢየሩሳሌም ሰማያዊት አወጡት። ከዚህ በኋላ ኤጲስቆጶሳት ሁሉም ካህናት ተሰብስበው ገነዙት፣ በቤተ ክርስቲያን ውስጥ ቀበሩት። ከመቃብሩም ቁጥር የሌላቸው ታላላቅ ድንቅ ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን።